ዩኒቨርሲቲዎች የ12ኛ ክፍል መልቀቂያ ፈተና የሚወስዱ ተማሪዎችን እየተቀበሉ ነው። ደቡብ ክልል ለጀግናው መከላከያ ሰራዊት በወልዲያ ግንባር በመገኘት የሰንጋ ድጋፍ አደረገ። ከውጭ ቱርክና ሊቢያ አዲስ የኃይል ማመንጨት ስምምነት በትሪፖሊ ተፈራረሙ። ጤና ይስጥልን ክቡራን ተመልካቾቻችን፣ እንደምን አርፍዳችኋል። 6 ሰዓት ሆኗል። ከኢትዮጵያ ቴሌቪዥን በቀጥታ ስርጭት ወደ እናንተ የሚደርሰው ዜናችን አርዕስተ ዜናዎቹን በማስቀደም ጀምሯል። አሸናፊ እንዳለ አብሬያችሁ ቆያለሁ። መልካም ቆይታ ይሆንላችሁ።
የአንድ አካባቢ ተወላጅ እዛ አካባቢ ያሉ ተማሪዎችን አይፈትንም። ማንኛውም የአንድ ዩኒቨርሲቲ አስተማሪ ራሱ ያስተማረበት የሚያስተምርበት ዩኒቨርሲቲ ውስጥ አያስተምርም።
የደባርቅ ዩኒቨርሲቲ የ12ኛ ክፍል አገር አቀፍ ተፈታኝ ተማሪዎችን እየተቀበለ ነው። ትምህርት ሚኒስቴር ዩኒቨርሲቲዎች ከመስከረም 26 2015 ዓ.ም ጀምሮ የ12ኛ ክፍል አገር አቀፍ ተፈታኝ ተማሪዎችን እንዲቀበሉ ባስቀመጠው አቅጣጫ መሰረት ዩኒቨርሲቲው ተማሪዎችን መቀበል ጀምሯል። የደባርቅ ዩኒቨርሲቲ ፕሬዝዳንት ዶክተር ጀጃው ደማሙና የአስተዳደርና ተማሪዎች ምክትል ፕሬዝዳንት ዶክተር አስማረ መለስ በአቀባበል ስነ ስርዓቱ በመገኘት ለተማሪዎች እንኳን ደህና መጣችሁ ብለዋል። ዩኒቨርሲቲው የተመደቡለትን የሰሜን ጎንደር ዞንና በማዕከላዊ ጎንደር ዞን የወገራ ወረዳ የአምባ ጊዮርጊስ፣ የገደቤና የኮሶ ተፈታኝ ተማሪዎችን የተቀበለ መሆኑን አስታውቋል። ዩኒቨርሲቲው ከ12,000 በላይ ተፈታኞችን ለማስፈተን አስፈላጊ የሆኑ አገልግሎቶችን በማሟላት ዝግጅቱን ቀደም ብሎ አጠናቋል። የዋቸሞ ዩኒቨርሲቲም የ12ኛ ክፍል የመጀመሪያ ዙር ተፈታኞችን እየተቀበለ ነው። የማህበራዊ ሳይንስ ተማሪዎች ከዛሬ ጀምሮ ፈተናውን ወደሚወስዱባቸው ዩኒቨርሲቲዎች በመግባት ላይ ይገኛሉ። የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ፈተናውን በዩኒቨርሲቲዎች ለመስጠት በቂ ዝግጅት መደረጉን ገልጸዋል። የፈተና መስጫና የመኝታ ክፍሎች እንዲሁም የጸጥታና ደህንነት ዝግጅትም ተደርጓል። በተመሳሳይ የመዳወላቡ ዩኒቨርሲቲም የ12ኛ ክፍል የመጀመሪያ ዙር ተፈታኞችን እየተቀበለ ነው። ከመስከረም 30 2015 ዓ.ም ጀምሮ በሚሰጠው የ12ኛ ክፍል መልቀቂያ ፈተና ከ975,000 በላይ ተማሪዎች ፈተናውን ይወስዳሉ ተብሎ ይጠበቃል። ጋምቤላ ዩኒቨርሲቲ የ12ኛ ክፍል ማጠናቀቂያ ፈተና ለመውሰድ ወደ ዩኒቨርሲቲው የተመደቡ ተማሪዎችን መቀበል ጀምሯል። የዩኒቨርሲቲው የአካዳሚክ ጉዳዮች ምክትል ፕሬዚዳንት ዶክተር ከተማ ጥላሁን ተፈታኞቹ በቆይታቸው ምግብና መኝታን ጨምሮ ሌሎች አገልግሎቶችን በተገቢው መንገድ እንዲያገኙ ቅድመ ዝግጅት መደረጉን ገልጸዋል። ተፈታኞችም ለተደረገላቸው አቀባበል አመስግነዋል። በጋምቤላ ክልል በሁለቱ ዙር ከ10,000 በላይ የ12ኛ ክፍል ተማሪዎች ለፈተና እንደሚቀመጡ ከክልሉ ትምህርት ቢሮ ያገኘነው መረጃ ያመላክታል። የ12ኛ ክፍል መልቀቂያ ፈተና ለመፈተን እስካሁን ከ3000 በላይ ተማሪዎች ወደ አሶሳ ዩኒቨርሲቲ ገብተዋል። በቤንሻንጉል ጉሙዝ ክልል በአሶሳ ዩኒቨርሲቲ በግልገል በለስ መምህራን ማሰልጠኛ ኮሌጅና በፓዌ ጤና ሳይንስ ኮሌጅ በአጠቃላይ 18,100 ተማሪዎችን ለማስፈተን በተደረገው ዝግጅት መሰረት ተማሪዎች ወደ መፈተኛ ተቋማቱ እየገቡ ነው። እስካሁን ድረስም ከ3000 በላይ ተማሪዎች ወደ አሶሳ ዩኒቨርሲቲ መግባታቸውን የዩኒቨርሲቲው ፕሬዝዳንት ጽሕፈት ቤት ኃላፊ ዶክተር አብዱል ሙሲን ሐሰን ገልጸዋል። ለፈተናው መሳካት አስፈላጊ የሆኑ ቅድመ ሁኔታዎች በሙሉ መጠናቀቃቸውንም ኃላፊው ገልጸዋል። ዘገባው የሪፖርተራችን ጀማል አህመድ ነው።
የአንድ አካባቢ ተወላጅ እዛ አካባቢ ያሉ ተማሪዎችን አይፈትንም። ማንኛውም የአንድ ዩኒቨርሲቲ አስተማሪ ራሱ ያስተማረበት የሚያስተምርበት ዩኒቨርሲቲ ውስጥ አያስተምርም።
يا نبي سلام عليك، يا رسول سلام.
على محمد صلى الله على محمد النور الأول.
ተቀዳሚ።
ቀደምት የስልጣኔ መነሻ ከሆኑ የአፍሪካ ሀገራት አንዷ ከተማ ሀረር ከተነገረላት ይልቅ ያልተነገረላት ብዙ ታሪክ ያላት ከተማ ናት። እንኳን ለመውሊድ በዓል በሰላም አደረሳችሁ እያልን ካልተነገሩ ብዙ ካልተወራላቸው የሀረር አካባቢዎች ጥቂቱን አስቃኛችኋለሁ።
ረጅም እድሜ ይስጣችሁ። አይኖቻችንን ወደ ፈለግነው አቅጣጫ ብናማትር በቀለማት ያሸበረቁና መልካም ነገሮችን የምንመለከትባት የሀረር ከተማ የሰላም፣ የፍቅር፣ የመቻቻል፣ የአብሮነት ከተማ መሆኗን ዛሬም ድረስ ይነገራል። ታዲያ ይህ እሴት እንዲዘልቅ የአባቶች ሚና እጅግ የጎላ ነው። በመውሊድ ዕለት ከነዚህ አባቶች ጋር አሪፍ የሆነ ቆይታ ይኖረናል።
ከሀረር በሮች መካከል ከሄረር በር እንገኛለን። መውሊድ ሲቃረብ የሀረርጌ ሴቶች የተለያየ የባህላዊ ምግቦች፣ አለባበሶች አሏቸው።
ከ70 በላይ አሚሮች የመሯት ጥንታዊቷ ሀረር አሁንም ብዙ አዲስ መልኮች አሏት።
ለመላው የእስልምና እምነት ተከታዮች እንኳን ለታላቁ ነቢዩ መሐመድ ልደት በሰላም አደረሰን ለማለት እወዳለሁ።
ከሀረር ኢቢሲ ስቱዲዮ በዕለተ መውሊድ በቀጥታ ስርጭት ወደ እናንተ እንደርሳለን። ይጠብቁን።
يا نبي سلام عليك يا رسول.
ቀጥለናል። ለ10ኛው የጣና ፎረም ዝግጅት መጠናቀቁ ተገለጸ። ፎረሙ ከመጪው ጥቅምት 4 እስከ 6 በባህር ዳር ይካሄዳል ተብሏል። በኮቪድ-19 ወረርሽኝ ምክንያት የተወሰኑ ተሳታፊዎች በአካል የሚገኙ ሲሆን ቀሪዎቹ ደግሞ በቪዲዮ ተሳታፊ እንደሚሆኑ ተገልጿል። ፎረሙ አፍሪካዊ የደህንነት ስጋቶች በሚፈቱበት ሁኔታ ላይ ትኩረቱን እንደሚያደርግ የጣና ፎረም የቦርድ አባልና የቀድሞው ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ ተናግረዋል። በዚህ ጉዳይ ላይ ጥቂት ቆይታ እናደርጋለን። ክቡራን ተመልካቾቻችን፣ ተጨማሪ ማብራሪያ ሊያደርሰን ባልደረባዬ ተስፋዬ ጫኔ እዚህ ስቱዲያችን ነው የሚገኘው። እንደምን አርፍዳል?
እንደምን አረፈድክ?
መልካም፣ እንግዲህ በተለይ የዚህ የጣና ፎረም ዝግጅት እስቲ በተለይ በአፍሪካና በኢትዮጵያ ምንድን ነው ፋይዳው በሚለው ብንጀምር።
መልካም፣ እንግዲህ ቀደም ሲል ለማንሳት እንደሞከርከው በዘንድሮ ዓመት የሚካሄደው 10ኛው የጣና ፎረም ነው፣ በባህር ዳር የሚካሄደው ማለት ነው። እንግዲህ ከአሁን በፊት 9 የሚሆኑ ገደማ ናቸው የተካሄዱትና ዘርፈ ብዙ ጠቀሜታዎች እንዳሉት ነው በተደጋጋሚ የሚነሳው። የመጀመሪያው ነገር ኢትዮጵያ ብዙ ዝግጅቶችን በማከናወን እንዲህ አይነት መሰል የዲፕሎማሲ ጉዳዮች ላይ ትኩረት አድርጋ በመስራት ልምድ ያላት ሀገር ናትና አፍሪካ ህብረት እዚህ ነው፣ የኮሚሽኑ እዚህ ነው፣ የአፍሪካ ኢኮኖሚክ ኮሚሽን፣ ሌላ በርካታ መቀመጫቸውን አዲስ አበባ ላይ ያደረጉ በርካታ የዲፕሎማቲክ ማዕከል ተብላ የምትጠቀስ ከተማ ናት አዲስ አበባና ከዛ በተጨማሪ ደግሞ ክልሎችንም ጭምር ለማስተዋወቅ ለምሳሌ እንግዲህ አንዱ ይሄ የጣና ፎረም ባህር ዳርን በማስተዋወቅ በኩልና ለክልሉም የተሻለ ኢኮኖሚና እንደዚሁም የዲፕሎማሲ ከተማነት በቀጣይ ለሚስፋፋው መሰል ነገሮች የተሻለ አማራጭ ሆኖ ይመጣል ተብሎ ነው የሚታወሰውና በዚህ በኩል መልካም የሆነ እንትን እንዳለው ነው የተገለጸው። እንግዲህ እንዳጠቃላይ ይሄ 10ኛው እስካሁን 9 ተካሂደዋል። የተለያዩ ጉዳዮችን በየዓመቱ ይዳስሳልና የዘንድሮ በአብዛኛው ትኩረቱን የሚያደርገው አፍሪካዊ ሰላምና የጸጥታ ችግሮች ምንድን ናቸው፣ ለእነሱስ ምን አይነት መፍትሄዎችን መፍጠር አለብንና አፍሪካ በትክክልም ለዜጎቿ መስጠት ያለባትን ነገር እንድትሰጥ የተረጋጋች አፍሪካን ለመፍጠር ምን አይነት ጉዳዮች ላይ መሰራት አለባቸው የሚለውን ነው የዘንድሮ ትኩረቱ ያደረገውና እንግዲህ አጠቃላይ ዝግጅቱ በምን ሁኔታ ላይ እየተካሄደ ነው፣ ይሄ 10ኛው የጣና ፎረም 10ኛ ዓመቱንም በስፋት እንደሚያከብር ነው የተገለጸውና ስለዚህ ዝግጅቱን በሚመለከት ዛሬ ረፋዱ ላይ መግለጫ ሰጥተዋልና ከቀደም ሲል ለማንሳት እንደሞከርከው የቀድሞ የኢፌዴሪ ጠቅላይ ሚኒስትርና የዚህ የጣና ፎረም የቦርድ አባል የሆኑት ክቡር አቶ ኃይለማርያም ደሳለኝ እሳቸውና ሌሎች ግለሰቦች ናቸው መግለጫውን የሰጡትና የውጭ ጉዳይ ሚኒስቴር በዋነኛነት ይመለከተዋል ይህን ዝግጅት በማስተባበሩ በኩል። ከዛ በተጨማሪ ባህር ዳር የአማራ ክልልም እንደዚሁ እና የጣና ፎረም ራሱ በጋራ በመሆን ነው መግለጫ የሰጡትና እነሱ ምንድነው ያነሱት እንግዲህ አፍሪካ ከቅርብ ጊዜ ወዲህ በርካታ ችግሮች እየተፈተነች ነው የሚገኘው የሚል ነገር አንስተዋል። ኢትዮጵያ ውስጥ ችግሮች አሉ። ጎረቤት ሱዳን ላይ በርካታ ያለመረጋጋት፣ በተለይ ወታደራዊ መንግስቱ የአልበሽርን ገልብጦ ከመጣ በኋላ ወታደራዊ መንግስት ለማቋቋም ምንድነው ሲቪል መንግስት ለማቋቋም ስራዎች ሲሰሩ ነበር። ነገር ግን መጨረሻ ላይ ሙሉ ስልጣኑን ጠቅልሎ ወታደራዊ መንግስት ይዞታል። ከዛ በተጨማሪ በተለያዩ አፍሪካ ሀገሮች ከሰሞኑ እንደምንሰማው እንኳን ቡርኪና ፋሶ በ8 ወር ልዩነት ውስጥ ሁለተኛ መፈንቅለ መንግስት አከናውናለች። ሶማሊያ ላይ ያለው ነገር አለና ስለዚህ እነዚህ ችግሮች በምን መልኩ ነው መፈታት ያለባቸው በሚለው ላይ በሰፊው ትኩረቱን ያደርጋል። ከዛ በተጨማሪ climate change ላይ ወይም ደግሞ የአየር ንብረት ለውጥ ላይም እንደዚሁ በሰፊው ውይይት እንደሚደረግበት ነው እየተገለጸ የሚገኘው። እነዚህን ችግሮች እስካሁን በመጣበት ሂደት ማዳረስ አይቻልም። በተለይ ቀደም ሲል የነበረው ምንድን ነው ይሄ መፍትሄዎች ሁሉ የሚመጡት ከላይ ነበር። እነዚህ ከላይ ከባለስልጣናት ከእንደዚህ አይነት ነገሮችና ይሄኛው መንገድ አዋጭ ስላልሆነ ከዚህ በኋላ ይሄን መንገድ መቀየር አለብን የሚል ነገር ነው እየተነሳ የሚገኘው። ምክንያቱም ከሌሎች ባለድርሻ አካላትም ከህዝቡ፣ ከምሁራንና ከሌሎች ዜጋ ተኮር የመፍትሄ ተደራሽነት ለማድረግ በርካታ ስራዎች እየተሰሩ ስለመሆኑ ነው እየተገለጸ የሚገኘውና እንግዲህ ባህር ዳር ላይ በሚካሄደው በዚህ ስብሰባ እስካሁን ድረስ ወደ 300 ገደማ የሚሆኑ ዜጎች ምላሽ ሰጥተዋል። ለመገኘት እዛ መልካም ፈቃደኝነታቸውና ዝግጅታቸውን ማጠናቀቃቸውን የተገለጸው። ከዛ በተጨማሪ እንግዲህ ባህር ዳር በርካታ ሕዝብ በርካታ ከተለያዩ አካባቢዎች በመላው አፍሪካ ነው የሚመጡትና እነሱን ለመቀበል ዝግጅት ስለመደረጉም ነው በአጠቃላይ የተገለጸውና ስለዚህ ይሄ የጣና ፎረም ለኢትዮጵያም ሆነ ለአፍሪካ የሚያመጣው ነገር እጅግ በጣም ሰፊ ነው። ምናልባት ብዙ ነገሮች ይዳሰሱበታል። አፍሪካዊ መፍትሄ የሚባለው ነገር አሁን ኢትዮጵያ እየተከተለችው ያሉ አፍሪካዊ ችግሮች አፍሪካዊ መፍትሄ ይሻሉ በሚለው ጉዳይ ላይ ኢትዮጵያ ሰፊ መንገዶችን እየተከተለችና አሁንም ኢትዮጵያ ውስጥ ያለው ችግር በዚህ መልኩ እንዲፈታ በርካታ ጥረቶችን ስታደርግ ነበርና እነዚህ ነገሮች promote የሚያደርጉና ቀጣይስ አፍሪካ በምን መልኩ መረጋጋት አለባት፣ ዜጎቿስ በሰላምና ደህንነቱ ላይ ምን አይነት እፎይታ ማግኘት አለባቸው በሚለው ላይ ሰፊ ምክክር ይደረግበታል ተብሎ ነው የሚጠበቀው። በሚቀጥለው አርብ የዛሬ ሳምንት ማለት ነው ለ3 ቀናት በባህር ዳር ይካሄዳል። ዝግጅቶችም ተጠናቀዋል የተባለው። አሸናፊ፣
በጣም እናመሰግናለን ተስፋዬ፣ መልካም ቀን ይሁንልህ።
አመሰግናለሁ። መልካም ቀን።
يا نبي سلام عليك يا رسول سلام
على محمد صلى الله على محمد النور الأول
ከቀደምት የስልጣኔ መነሻ ከሆኑ የአፍሪካ ሀገራት አንዷ ከተማ ሀረር ከተነገረላት ይልቅ ያልተነገረላት ብዙ ታሪክ ያላት ከተማ ናት።
محبوب الأول
እንኳን ለመውሊድ በዓል በሰላም አደረሳችሁ እያልን ካልተነገሩ ብዙ ካልተወራላቸው የሀረር አካባቢዎች ጥቂቱን አስቃኛችኋለሁ።
ረጅም እድሜ ይስጣችሁ። አይኖቻችንን ወደ ፈለግነው አቅጣጫ ብናማትር በቀለማት ያሸበረቁና መልካም ነገሮችን የምንመለከትባት የሐረር ከተማ የሰላም፣ የፍቅር፣ የመቻቻል፣ የአብሮነት ከተማ መሆኗን ዛሬም ድረስ ይነገራል። ታዲያ ይህ እሴት እንዲዘልቅ የአባቶች ሚና እጅግ የጎላ ነው። በመውሊድ ዕለት ከነዚህ አባቶች ጋር አሪፍ የሆነ ቆይታ ይኖረናል።
ከሀረር በሮች መካከል ከሄረር በር እንገኛለን። መውሊድ ሲቃረብ የሀረርጌ ሴቶች የተለያየ የባህላዊ ምግቦች፣ አለባበሶች አሏቸው።
ከ70 በላይ አሚሮች የመሯት ጥንታዊቷ ሀረር አሁንም ብዙ አዲስ መልኮች አሏት።
ለመላው የእስልምና እምነት ተከታዮች እንኳን ለታላቁ ነቢዩ መሐመድ ልደት በሰላም አደረሰን ለማለት እወዳለሁ።
ከሀረር ኢቢሲ ስቱዲዮ በዕለተ መውሊድ በቀጥታ ስርጭት ወደ እናንተ እንደርሳለን። ይጠብቁን።
يا نبي سلام عليك يا رسول.
1497ኛው የነቢዩ መሐመድ የልደት ወይም መውሊድ በዓል የእሳቸውን ከፍታ በሚገልጽ የእዝነቱ ነቢይ በሚል መሪ ቃል የሚታወስ ይሆናል ተባለ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ነገ የሚከበረውን የ1497ኛው መውሊድ በዓልን አስመልክቶ መልእክት አስተላልፏል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሼህ ሀጂ ኢብራሂም ቱፋ በኢትዮጵያ ሰላም እንዲወርድ ለፈጣሪ በመጸለይና በተለያዩ ችግሮች ከቤት ንብረታቸው የተፈናቀሉ ወገኖቻችን በመደገፍ መውሊድን ልናከብር ይገባል ብለዋል። አክለውም ፕሬዝዳንቱ የሃይማኖት አባቶች፣ የሃይማኖት መሪዎችና ተቋማት በአብሮነት ለመቻቻል እንዲሰሩ ጥሪያቸውን አቅርበዋል።
ሁላችንም ለአንድነት እንዲሁም የነቢያችን ሰለላሁ ዐለይሂ ወሰለም ፈለግ ተከትለን አንድነታችን አጠናክረን ለሀገራችን ሰላምና ሰላም ተመኝተን በሀገራችን ሰላም እንዲወርድ እንዲሁም ደካማና የተፈናቀሉትን ሌሎችንም ደካማዎች እየረዳን እያገዝናቸው ኢንሻ አላሁ ተዓላ ከመንግስታችን ጎን ቆመን ሰላምና ሰላም ስራ ላይ እንድንሰራ በዚህ አጋጣሚ አደራ እያልኩኝ ሁላችንም የሃይማኖት አባቶች፣ የሃይማኖት መሪዎች፣ የሃይማኖት ተቋማቶች በያለንበት መቻቻል ብቻ ሳይሆን አብሮ መስራትን አበልጽገን እንድንሰራና የሁላችንም ስም በማይሆን መልክ የሚያነሳ አካል ካለ ሁላችንም በአንድነት እንድንመክራቸው እንድንመልሳቸው ለማለት አደራ ለማለት ወዳለሁ።
በኢትዮጵያ የእስልምና ተከታዮች ከሚከፋፍሉ አጀንዳዎች በመራቅ አንድነታቸውን እንዲያጠናክሩ መልእክታቸውን ያስተላለፉት የመውሊድ በዓል ኮሚቴ ሰብሳቢ ሼህ አብዱልሐሚድ አህመድ የ1497ኛው ዓመት የመውሊድ በዓልን ስናከብር የተቸገሩ ወገኖቻችንን በማሰብ ሊሆን ይገባል ብለዋል።
የተቸገሩ ሙስሊምም ሆኑ ሙስሊም ያልሆኑ ወገኖቻችንን በመርዳት፣ ለታመሙት ዱዓ በማድረግ፣ የነቢያዊ ፈለጋቸውን በመከተል እንዲሆን በማሳሰብ ጭምር ነው። መልካም የመውሊድ በዓል እንዲሆን እመኛለሁ።
የመውሊድ በዓል የመተዛዘን፣ የፍቅርና የአንድነት እሴቶችን የሚያጠናክር በዓል መሆኑን የእምነቱ አባቶች ይናገራሉ።
1497ኛው የነብዩ መሐመድ የልደት ወይም መውሊድ በዓል በእስልምና እምነት ተከታዮች ዘንድ በነገው ዕለት ይከበራል። የመውሊድ በዓል የነብዩ መሐመድን መልካም ስራዎች በማሰብና በመተግበር የሚከበር ነው። ይህንን የበለጠ ለማጉላትም የተጠናከረ ስራ ሊሰራ ይገባል ብሏል። ይድነቃቸው ሰሙ ያዘጋጀውን ምስክር ስናፍቅ ያቀርበዋል።
ያስለፈልፈኝ ፍቅሩ ነውና ደግሞ ይትለኛል አቅም ያሳጣኛል።
የመውሊድ በዓል በእስልምና እምነት ተከታዮች ዘንድ ነቢዩ መሐመድ የተወለዱበትን ቀን ለማሰብ በተለያዩ መንፈሳዊ ስነ ስርዓቶች የሚከበር በዓል ነው። በዓሉ ኢትዮጵያን ጨምሮ በተለያዩ ሀገራትም የሚከበር ሲሆን በተለይም በኢትዮጵያ መከበሩ ሙስሊሙ ማህበረሰብ ለነቢዩ መሐመድ ያለውን አክብሮትና ፍቅር የሚገልጽበት መሆኑን የእምነቱ አባቶች ይገልጻሉ። ኢትዮጵያ የእስልምና ሶሃባዎችን ተቀብላ ያስተናገደች ሀገር መሆኗን የሚጠቅሱት የሃይማኖቱ አባቶች ይህንን በታሪክ የሕዝቡን እንግዳ ተቀባይነትና አክባሪነትን ያረጋገጠ መሆኑ ተጠቁሟል።
ልዩ ሰሓበቶች ለጭንቃቸው መድኃኒት ያገኙባት ምድር ነች እቺ። ነቢያችን ሰለላሁ ዐለይሂ ወሰለም በአፋቸው አትንኳት ተብሎ የተነገረ አገር ነች። ከመካ በኋላ በቀጥታ እስልምና የረገጠው እዚህ ነው። ከዛ ቀን ጀምሮ መከበር ጀምረዋል።
ከሃይማኖታዊ ፋይዳው በተጨማሪም የመከባበር፣ የመፈቃቀርና የአንድነት እሴት የሚንጸባረቅበት መሆኑም ተገልጿል።
ከነቢዩ ካለው ፍቅር ተነስቶ ነው ይህንን በዓል የምናከብረው። ዋናው የተራበ የሚጠግብበት ቀን ነው። የታረዘ የሚለብስበት ቀን ነው። ሁሉ ጃሚዕ ነው፣ ሰብሳቢ ነው በዓሉ። ከዚህም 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 ተጣርቶ የሚሰበሰቡባት ቀን፣ ለዲኑም ሆነ ለህይወታቸውም ፋይዳ የሚሰጡባት ቀን ነው።
የበዓሉን እሴት በማስተዋወቅ ረገድም ትኩረት ተሰጥቶ ሊሰራ እንደሚገባም ተብራርቷል።
በዚህ ጉዳይ ላይ ተጨማሪ ማብራሪያ የሰጡን የኢትዮጵያ እስልምና ጠቅላይ ምክር ቤት ስራ አስፈጻሚ ሼክ አብዱል ሐሚድ አህመድ በዓሉንና የበዓሉን እሴቶች የሚያስተዋውቁ ስራዎች እንደሚሰሩ ተናግረዋል።
ብሔራዊ በዓላችን ነው። በተለይ ጠቅላይ ምክር ቤቱ የተለያዩ ዑለሞችን በመጋበዝ በዚህ ላይ ጥናታዊ ጽሁፎች እንዲዘጋጁ ይደረጋል። ዘንድሮም ለአንድ ወር የሚከበር ፕሮግራም ነው የያዝነው። የፓናል ውይይቶች አሉ። ምሁራኖች እዛ ላይ ቁጭ ብለው ሁሉንም ያቀፈ ትምህርት ያስተላልፋሉ። እንደዚሁም ከተመቸን በየክልሉ አንዳንድ ዞኖችን በመምረጥ በአካባቢው ላይ መውሊድን የማስተዋወቅና እንደዚሁም event ኦች አሉ። Event ኦችን እንሰራለን።
ነገ በሚከበረው 1497ኛው የነብዩ መሐመድ የልደት በዓል መረዳዳትና መተሳሰብ እንደሚያስፈልግም ስራ አስፈጻሚው ተናግረዋል።
መውሊዱ ላይ ለተቸገሩ ሰዎች መድረስ አለብን፣ ማብላት አለብን፣ ማልበስ አለብን። ትምህርት የተጀመረበት ሰዓት ነው። ያላቸው ሰዎች ሀብታሞች ለተማሪዎች ደብተር፣ ቦርሳ፣ የጽህፈት መሳሪያ ማሟላት አለባቸው። እስልምናም ይሄን ያዛል፣ መውሊዱም ይሄን ያዛል። ነቢዩ መሐመድም ዓለይሂ ሰላቱ ወሰላም የፍቅርና የራህመት የእዝነት ነቢይ ስለሆኑ፣ ከጨለማ ወደ ብርሃን ያወጡን ነቢይ ስለሆኑ ለህፃናት ያዝናሉ።
ወደ ሌላ ዜና አልፈናል። ደቡብ ክልል ለጀግናው መከላከያ ሰራዊት በወልዲያ ግንባር በመገኘት የሰንጋ ድጋፍ አደረገ። የክልሉ ተወካዮች እስከ ግንባር በመጓዝ ለሰራዊቱ የሞራል ድጋፍና ደጀንነትን ጭምር አሳይተዋል። ክልሉ በአንደኛና በሁለተኛ ዙር ለመከላከያ ሰራዊትና ጥምር ጦሩ ከ350 ሚሊዮን ብር በላይ ድጋፍ አድርጓል። ደቡብ ሬዲዮና ቴሌቪዥን ድርጅት ያደረሰንን መረጃ ሚካኤል ገዙ ያቀርበዋል።
አሸባሪው የህወሓት ቡድን የከፈተውን ሶስተኛ ዙር ወረራ በመመከት ኢትዮጵያን ለማጽናት የተፋለመ ላለው ጦር የክልሉ መንግስትና ህዝብ ወልዲያ ድረስ በመጓዝ በርካታ ሰንጋዎችን ለሰራዊቱ አስረክቧል። ድጋፉን ያስረከቡት የደቡብ ብልጽግና ፓርቲ ሴቶች ሊግ ጽህፈት ቤት ኃላፊ ወይዘሮ ነኢማ ሙኒር በአንደኛና ሁለተኛ ዙር የክልሉ ህዝብና መንግስት ከ350 ሚሊዮን ብር በላይ ለመከላከያ ሰራዊቱ ሁሉን አይነት ድጋፍ አድርጓል ያሉ ሲሆን፣ ሶስተኛው ዙር ወረራ ከተፈጸመበት ጊዜ ጀምሮም የክልሉ ህዝብና መንግስት 1787 ሰንጋዎችን ለሰራዊቱ ድጋፍ ማድረጉን ተናግረዋል።
1787 አካባቢ ሰንጋ ይዘን ነበር ትላንት የመጣ ነው። ትላንት አጠቃላይ ይዘን ከመጣ ነው በአይነት ድጋፍ ማለት ነው። ከዚህ ውስጥ እዚህኛው ማዕከል ይዘን የመጣ ነው ወደ 16 መኪና የሚሆን ይዘን መጥተናል። እንደዚሁም ደግሞ በሰንጋዎቹ ብዛታቸው 197 በአካል እዚህ ይዘን መጥተናል ማለት ነው።
ቢቻል በተቻለ መጠን እንቅስቃሴና ሁሉም ግንባር ላይ ያለው ድጋፋችንም አጠናክረን ሄደን ለአንዴና ለመጨረሻ ጊዜ የተጀመረው ጦርነት ተጠናቆ በሀገራችን ዘላቂ ሰላም ሰፍኖ እስከሚሄድ ድረስ የደቡብ ክልል በቀጣይም ድጋፉን አጠናክሮ የሚሄድ መሆኑን በዚሁ አጋጣሚ ገልጻል።
በደቡብ ብልጽግና ፓርቲ የህዝብ ግንኙነትና ሚዲያ ዘርፍ ምክትል ኃላፊ አቶ በላይነህ ባህሩ ኢትዮጵያ ሰላሟን እስክታገኝ የደቡብ ክልል ከሌሎች የኢትዮጵያ ህዝቦች ጋር የሚጠበቅበትን ሁሉ ለማድረግ ሁሌም ዝግጁ ነው ብለዋል።
ኢትዮጵያን ለማፍረስ አሁን ላይ እየሰራ ያለው ጁንታ አሸባሪ ቡድን ለአንድና ለመጨረሻ ተወግዶ፣ ከኢትዮጵያ እና ከኢትዮጵያውያን ጫንቃ ላይ ተወግዶ የኢትዮጵያ ሰላም እስኪረጋገጥ ድረስ፣ የጋራ ቤታችን የሆነችው ኢትዮጵያ እስከምትጸና ድረስ ድጋፋችንን አጠናክረን ለመቀጠል የደቡብ ብሔር ብሔረሰቦችና ሕዝቦች ክልል ሕዝብና መንግስት የተዘጋጀ መሆኑን በዚህ አጋጣሚ ለመግለጽ ነው።
ድጋፉን የተረከቡት በአማራ ክልል የሰሜን ወሎ ዞን ምክትል አስተዳዳሪ አቶ ጋሻው አስማሜ በመከላከያው በተቀናጀ መንገድ እየተወሰደ ባለው ዘመቻ የሽብር ቡድኑ ሽንፈት እየተጎነጨ ይገኛል ነው ያሉት። የደቡብ ክልል ህዝብና መንግስት ላደረገው ድጋፍ ያመሰገኑት አስተዳዳሪው አሁን እየተመዘገበ ያለውን ድል በማስቀጠል የኢትዮጵያ ጠላቶች እስኪጠፉ ድረስ ህዝቡ ድጋፉን ሊያጠናክር ይገባል ብለዋል።
ሰራዊታችን አሁን ያስፈልገዋል። በሚያስፈልገው ሰዓት ላይ ይዛችሁት የደረሳችሁትን ነገር እኛም እንደተባለው እዚህ ለምታዩት መከላከያ እዚሁ ነው እናንተ ፊት የምናስረክበው። መከላከያው ደግሞ ግንባር ላለው ጭምር የራሳቸው ክፍፍል አላቸው። በዛ መሰረት ግንባር ላለው ምሽግ ላይ ላለው ጭምር ይደርሳል። ስለዚህ ያመጣችሁልን ሀብት አሁን ባለው ሁኔታ በጣም ጥሩና ትልቅ ነው። ግን ይሄ የሚቆም በአንድ ጊዜ የሚቆም አይደለም። ያው ጠላት እስኪጠፋ ድረስ ኢትዮጵያውያን መተባበር አለባቸው።
የወልዲያ ግንባር ኮማንድ ፖስት አባል ሌተናል ኮሎኔል አልዩ ጀማል በርክክብ ወቅት እንዳሉት ህዝቡ የኋላ ደጀንነት በየዕለቱ አንጸባራቂ ድል እያስመዘገቡ እንደሚገኝ አስረድተዋል።
ስንዴን ከሀገር ውስጥ ፍጆታነት ባለፈ ለውጭ ገበያ ለማቅረብ እየሰራ መሆኑን የሰሜን ሸዋ ዞን ግብርና መምሪያ አስታወቀ። በዞኑ 146,000 ሄክታር በላይ መሬት በስንዴ መሸፈኑ ተገልጿል። ተጨማሪ አለን።
507,785 ሄክታር የዞኑ መሬት በዘር እንደተሸፈነ የሚገልጸው የሰሜን ሸዋ ዞን ግብርና መምሪያ ከእቅዱ በላይ ውጤት ማስመዝገቡን አሳውቋል። ከዚህ ውስጥ ደግሞ የስንዴ ሽፋኑ ከፍተኛውን ድርሻ የሚወስድ ነው።
በዚህ ዓመት በጣም ትኩረት አድርገን የሰራነው ስንዴ ላይ ነው። ስንዴ ላይ almost አሁን ባለን ተጨባጭ ሁኔታ በዚህ ዓመት ማለት ነው 146 ሺህ ሄክታር በስንዴ ሸፍነናል። ከዚህ ውስጥ የስንዴ ምርትና ምርታማነት ለመጨመር ደግሞ በክላስተር የማልማት ስትራቴጂ አስቀምጠን እሱ ላይ አጥብቀን በመስራት በዚህ ዓመት ከ56 ሺህ ሄክታር በላይ በአንድ ክላስተር የዘራንበት፣ ቀበሌዎችን በማገናኘት፣ ኩታ ገጠም መሬቶችን በማገናኘት በዛ ደረጃ ስራዎች ሰርተናል ማለት ነው።
በመኸር እርሻው ጦርነትና የማዳበሪያ እጥረት የአርሶ አደሩ ሁነኛ ፈተናዎች እንደነበሩ ያስታወሰው መምሪያው ለችግሮቹ ተመጣጣኝ መፍትሄን በማዘጋጀት እቅዱን ማሳካት እንደተቻለ ገልጿል።
የእኛ ሀገር እንደሚታወቀው ስንዴ በስፋት በማስገባት፣ ሊያውም ደግሞ በማይበቅል ስንዴ ማለት ነው። So ከዚህ trend በመውጣት ቢያንስ ስንዴን አምርቶ ለፍጆታ ለመጠቀም ብቻ ሳይሆን በእቅዳችን ኤክስፖርት ለማድረግ ጭምር እቅድ አቅደን ነው እየሰራን ያለ ነው። ይሄ በባለፈው በመስኖ ስንዴም ብዙ ርቀት ሄደናል። በዚህ ዓመትም እንደግሞ ነው የሚሆነው እና ያን ታሳቢ አድርገን በዚህ ደረጃ እየሰራን ነው ያለ ነው ማለት ነው።
ስንዴን ከሀገር ውስጥ ፍጆታነት ባለፈ ለውጭ ገበያ ለማቅረብ እየተሰራ መሆኑንም አሳውቋል።
በዋናነት ከጦርነቱ ጋር አብዛኛው የእኛ አርሶ አደር ጠላት በገባበት ቦታም ጭምር እየተዋጋ እየተታኮሰ ጭምር ስራዎች የሰራበት ነው፣ በባለፈውም ጭምር ማለት ነው። ሁለተኛ አጠቃላይ ከማዳበሪያ እጥረት ጋር በተያያዘ አካባቢ መፍትሄ የሰራናቸው ስራዎች አሉ። አካባቢ መፍትሄ ፈልገናል። ይሄ አንደኛው የማዳበሪያ እጥረትን በተመለከተ ከ3.5 ሚሊዮን ሜትር ኩብ በላይ ኮምፖስት አዘጋጅተን ይህን ተጠቃሚ ለማድረግ ሞክረናል።
ስንዴን ጨምሮ አጠቃላይ በዞኑ ከተዘሩ ሰብሎች ከ18 ሚሊዮን ኩንታል በላይ ምርት እንደሚጠበቅ ተገልጿል።
የላሊበላ ውቅር አብያተ ክርስቲያናትን በ virtual ቴክኖሎጂ በመታገዝ የሚያስቃኝ አውደ ርዕይ በእንጦጦ ፓርክ ተከፈተ። አውደ ርዕዩን የቱሪዝም ሚኒስቴር፣ የፈረንሳይ መንግስት እንዲሁም የቅዱስ ላሊበላ ደብር ጽሕፈት ቤት በጋራ በመሆን እያዘጋጁት ነው ተብሏል። ከዛሬ ጀምሮ ለቀጣይ 2 ወራት ለሕዝብ ክፍት የሆነው አውደ ርዕዩ ከ3 ዓመት በፊት የፈረንሳይ ፕሬዚዳንት ኢማኑኤል ማክሮን ከጠቅላይ ሚኒስትር አብይ አህመድ ጋር በላሊበላ ያደረጉትን ጉብኝት ተከትሎ ሁለቱ ሀገራት በቅርስ ጥበቃ ረገድ በጋራ ለመስራት የተስማሙትን ተከትሎ መነሻ ስራ ነው ያሉት በኢትዮጵያ የፈረንሳይ አምባሳደር ሬሚ ማሬሻ ናቸው።
Exhibition, which is the result of more than 3 years of work. So this cooperation on Lalibela has been initiated in 2018, and then in 2019, President Macron visited Ethiopia and he visited the site with Prime Minister Abiy.
ይህ አውደ ርዕይ የ3 ዓመት የሥራ ውጤት ነው። በላሊበላ ላይ በትብብር የሚሰራው ስራ እንዲጀመር መነሻ የሆነው ከ3 ዓመት በፊት ፕሬዚዳንት ማክሮን ከጠቅላይ ሚኒስትር አብይ አህመድ ጋር በላሊበላ ያደረጉት ጉብኝት ነው።
And this exhibition is one component of all the projects that we have already seen or you will see visiting this exhibition, is that this site is not only a World Heritage museum, but it's also a daily living site of place for a community.
ይህ አውደ ርዕይ ሁለቱ ሀገራት በቅርስ ጥበቃ ረገድ ለመስራት ከተስማሙት ውስጥ አንዱ ማሳያ ነው። አውደ ርዕዩን ልዩ የሚያደርገውም በዲጂታል ቴክኖሎጂ በታገዘ መልኩ ላሊበላን ከዚሁ በመሆን ቦታው ድረስ ሳይሄዱ ማስቃኘት መቻሉ ነው።
So this is unique.
የላሊበላ ውቅር አብያተ ክርስቲያን ይዘቱን በጠበቀ መልኩ ለመጠገንና የቱሪስት መስህብ እንደሆነ ለማቆየት በሁለቱ ሀገራት ከሚሰሩ ስራዎች መካከል ይህ የዲጂታል አውደ ርዕይ አንዱ ነው ያሉት የቱሪዝም ሚኒስትሯ አምባሳደር ናሲሴ ጫሊ ናቸው።
ይህ ትብብር ከተጀመረ በኋላ እንግዲህ የተለያዩ የጥናት phase ኦችን በማለፍ ላይ ይገኛል። ቅርሱን በማያዳግም ሁኔታ በጣም በአማረ መልኩ ለመጠገንም ብቻ ሳይሆን ደግሞ ያማረ የቱሪስት experience እንዲኖር ለማስቻል የተለያዩ ጥናቶች እየተደረጉ ይገኛሉ። እነዚህ ጥናቶች እንግዲህ በቅርቡ ሲጠናቀቁ ደግሞ የጥገና ስራው ይጀመራል ማለት ነው። የዚሁ አካል የሆነው ይሄ ዲጂታል ኤግዚቢሽን ደግሞ ይሄንን ቅርስ በሚመጥነው መልኩ የዓለም ቅርስ ነው ላሊበላ። የዓለም ቅርስ መሆኑ ብቻም አይደለም፣ በጣም በአይነቱ ልዩ የሆነ በጣም ድንቅ የሆነ ቅርሳችን ነው። ይሄንን በሚመጥን መልኩም ደግሞ የማስተዋወቅ ስራን መስራት ያስፈልጋል እና በሀገራችን በአይነቱ የመጀመሪያውና ልዩ የሆነ ዲጂታል ኤግዚቢሽን ተዘጋጅቶ እንግዲህ ለእይታ ቀርቧል ማለት ነው።
የአዲስ አበባ ከተማ አስተዳደር ምክር ቤት አባላት በሴት አካል ጉዳተኞች ላይ የሚደርሰውን ጫና ለመቀነስ ሁሉም ባለድርሻ አካላት ርብርብ እንዲያደርጉ ጥሪ አቀረቡ። አካል ጉዳተኛ ሴቶች ብሔራዊ ማህበር የአካል ጉዳተኛ ሴቶችን ጥቃት ለመቀነስ ከአዲስ አበባ ምክር ቤት አባላትና ከሴቶችና ማህበራዊ ጉዳይ ሚኒስቴር ጋር በመሆን የምክክር መድረክ አዘጋጅቷል። የኢትዮጵያ አካል ጉዳተኛ ሴቶች ብሔራዊ ማህበር ስራ አስኪያጅ ወይዘሮ ድባቤ ባጫ አካል ጉዳተኛ ሴቶች በትምህርት፣ በጤና ተቋማት ተደራሽ አይደሉም፣ እዚህ ላይ መሰራት አለበት ብለዋል። በሌላ በኩል የአዲስ አበባ ከተማ አስተዳደር ምክር ቤት አባላት በሴት አካል ጉዳተኞች ላይ የሚደርሰውን ጫና ለመቀነስ ሁሉም ባለድርሻ አካላት ርብርብ እንዲያደርጉ ጥሪ አቅርበዋል። ዘገባው የሪፖርተራችን እስከዳር ይኩኖ አምላክ ነው። ከውጭ ቱርክና ሊቢያ አዲስ የኃይል ማመንጨት ስምምነት በትሪፖሊ ተፈራርመዋል። ሁለቱ ሀገራት በሜዲትራኒያን ባህር ላይ ነዳጅ ለመፈለግ ነው የተስማሙት። ግሪክ፣ ቱርክና ሊቢያ በምስራቅ ሜዲትራኒያን ነጻ ቀጠና ለመፍጠር ከዚህ ቀደም መስማማታቸው ይታወሳል። ቱርክና ሊቢያ አዲስ የደረሱበትን ስምምነት ተግባራዊ ለማድረግ ከአካባቢው አገራት ጋር መወያየት እንደሚያስፈልጋቸው ነው የተገለጸው። በተመሳሳይ እንደ አውሮፓውያኑ አቆጣጠር በ2020 ግብፅና ግሪክ በቀጠናው ነዳጅ ለመፈለግ ተስማምተው እንደነበር በዘገባው ያስታወሰው TRT World ነው። ክቡራን ተመልካቾቻችን ለ6 ሰዓት የያዝናቸው ዜናዎች እነዚህ ናቸው። አሸናፊ እንዳለነበርኩኝ። በቀሪዎቹ ደቂቃዎች ደግሞ ቢዝነስና ስፖርት ወደ እናንተ ይደርሳሉ። መልካም ቀን።